بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: الحديث الثالث. إن شاء الله تعالى ከሶስተኛው ሐዲስ ነው የምንቀጥለው። በትላንትናው ደርሳችን ኪታቡ ዘካትን ነበር የጀመርነው። የተወሰኑ ሐዲሶችንም አይተናል። ዘካ የሚወጅብባቸው ንብረቶችን፣ ኒሳባቸውን፣ እንዲሁም ደግሞ የዘካውንም መጠን የእያንዳንዱን በተወሰነ መልኩ ቢሆንም አይተናል። ሶስተኛው ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ እንደተዘገበው أن رسول الله صلى الله عليه وسلم قال ነቢዩ عليه الصلاة والسلام እንዲህ አሉ። ليس የለም على المسلم በሙስሊም ላይ في عبده በአገልጋዩና ولا فرسه በፈረሱ ላይ صدقة ሰደቃ የለበትም አሉ። وفي لفظ በሌላ ዘገባ ደግሞ إلا زكاة الفطر ዘካቱል ፊጥር ብቻ ሲቀር في الرقيق አገልጋይ ላይ ይኖርበታል አሉ። ትናንትና ዘካ የሚወጅባቸው ንብረቶችን ስንቆጥር የመጀመሪያው ምንድነው ያደረግነው? መዋሺ ናቸው፣ ሶስቱ የእንስሳ አይነቶች። ከዛ ከመሬት የሚበቅል ጥራጥሬና እንዲሁም ደግሞ ቴማር የሚባሉት ወይም ደግሞ ፍሬዎች ናቸው፣ የወይንና የቴምር ፍሬዎች። ሶስተኛ ዘካ የሚወጅብበት ንብረት አነቅዳን ድርሃምና ዲናር። አራተኛ ዘካ የሚወጅብበት ነገር ዑሩዱ ቲጃራ ነው፣ ለንግድ የቀረበ ነገር ነው። አምስተኛው ደግሞ ማዕደንና ሪካዝ። እነዚህ አምስት ነገሮች ላይ ነው ዘካ የሚወጅበው ብለናል። ነገር ግን እነዚህ ነገሮች ላይ ዘካ ይወጅባል ስንል ያው ከዑሩዱ ቲጃራ በስተቀር ሌሎቹ በራሳቸው ላይ ነው ዘካ የሚወጅብባቸው። በራሳቸው ላይ ለምሳሌ ፍየል ያለው ሰው ፍየል ስላለው በፍየሉ ላይ ዘካ ይወጅብበታል። ግመል የሚያረባ ሰው በግመሉ ላይ ዘካ ይወጅብበታል፣ ያው ኒሳቡ ሲደርስ ማለት ነው። የእርሻ ባለቤት ከሆነ ደግሞ ያው አዝመራውን ሲቆርጥ ያ የተቆረጠው አዝመራ ትናንትና ያስቀመጥናቸውን ሶስት ሸርጦችን ካሟላ ለቀለብ የሚያገለግል፣ ሊከማች የሚችል እንዲሁም ደግሞ ሊሰፈርና ሊመዘን የሚችል ከሆነ ዘካ ይወጅብበታል። ዑሩዱ ቲጃራ ደግሞ የምንለው በራሱ ዘካ የማይወጅብበት ነገር ለንግድ ሲቀርብ በዋጋው ላይ ዘካ ይወጅብበታል። ፍራፍሬ በራሱ ላይ ዘካ አይወጅብበትም ብለናል። ለንግድ ሲቀርብ ግን ወደ ገንዘብ ሲለወጥ ምንድነው ዋጋው ላይ ዘካ ይወጅባል። ዋጋው ላይ ዘካ ይወጅባል። እና ብዙ በራሳቸው ዘካ የማይወጅብባቸው ነገሮች ወደ ንግድ ሲቀርቡ ዘካ ይወጅብባቸዋል ማለት ነው። እዚህ ጋር ደግሞ ዛሬ የምናየው ነገር ምንድነው? በአገልጋይ ላይና በፈረስ ላይ ዘካ የለም የሚል ሐዲስ ነው። በአገልጋይ ላይ ዘካ የለም ሲባል በባሮች ላይ በራሳቸው ላይ ዘካ አይወጅባቸውም። ልክ ፍየል ያለው ሰው ፍየል ስላለው በፍየሉ ላይ ዘካ እንደሚወጅብበት ሁሉ በባሪያው ላይ ዘካ አይወጅበትም። 100 ባሪያ ቢኖረውም እንኳን ማለት ነው። 100ም አገልጋይ ከሆኑ ዘካ አይወጅበትም። ፈረስም እንዲሁ ፈረስ በራሱ ላይ ዘካ አይወጅበትም። በፍየል ላይ፣ በከብቶች ላይ፣ በግመል ላይ ዘካ ይወጅባል እንዳልነው ሁሉ በፈረስ ላይም ዘካ አይወጅብም። ብዙ ፈረስ ቢኖረውም እንኳን ማለት ነው። ብዙ ፈረስ ቢኖረውም እንኳን ግን ሸርጡ ምንድነው? የሚገለገልበት ከሆነ፣ የሚሸጠው የሚለውጠው ነገር ካልሆነ ማለት ነው። እቤት ውስጥ የሚገለገልበት ወይም ደግሞ ዝም ብሎ የሚያራባው ነገር ከሆነ በራሱ ዘካ አይወጅብበትም፣ 100 ፈረስ ቢኖረውም እንኳን ማለት ነው። ከዚህ የምንረዳው ነገር ምንድነው? አንድ ሰው ነጋዴ ከሆነ ለራሱ የሚገለገልባቸው ብዙ ነገሮች ካሉት ዘካውን በሚያስብበት ሰዓት እነዛ የሚገለገልባቸው ነገሮችን ዘካ ሂሳብ ውስጥ አያስገባም ማለት ነው። ለምሳሌ ባለሱቁ ሱቁ ውስጥ ፍሪጅ ካለው ለስላሳ የሚያቀዘቅዝበት፣ በረዶ የሚሰራበት፣ የተለያዩ ነገሮችን የሚያዘጋጅበት ፍሪጅ ካለው ሱቁን በሚያስብበት ሰዓት ለዘካ ፍሪጁን አይደምረውም። ለምን ደግሞ አይደምረው? ፍሪጁ መገልገያ ስለሆነ ማለት ነው። ፍሪጁ መገልገያ ነው። እንዲሁም የተለያዩ መኪናዎች ካሉት፣ የተለያዩ የቤት መኪናዎች ካሉት ይሄ የቤት መኪና አይታሰብም፣ ዘካ ውስጥ አይገባም። ለምን እንደማይገባው? ይሄ መገልገያ ነው። ስለዚህ እነዚህ ነገሮች ለራስ የምትገለገልባቸው ነገሮች ከሆኑ በራሳቸው ላይ ዘካ አይወጅብባቸውም ማለት ነው። ነገር ግን ለንግድ አቀርበሃቸው ከሆነ፣ የምትሸጣቸው የምትለውጣቸው ከሆነ ግን በዋጋቸው ላይ ዘካ ይወጅብሃል ማለት ነው። ለምሳሌ ሁለት ባሮች አሉ። ሁለቱን ለንግድ አቅርበሃቸዋል። እያንዳንዱን ባሪያ 800 ድርሃም ነበር የምትሸጠው። ስለዚህ 1600 ድርሃም አለ። 1600 ድርሃም ደግሞ ያው ዘካ ይወጅብበታል። ለምን የአንድ የድርሃም ኒሳብ 200 ድርሃም ነበር። ስለዚህ ከመቶ 2.5 ዘካ መስጠት ይወጅብሃል ማለት ነው። ሁለቱም ባሪያ ለገበያ ስላቀረብካቸው ስለምትሸጣቸው ማለት ነው። ሁለት ፈረስ ካለ እያንዳንዱን ፈረስ አንዳንድ ሺህ ድርሃም የምትሸጥ ከነበረ አሁንም ዘካ ይወጅብሃል። ለምን ለንግድ አቀርበዋል። ስለዚህ መለየት አለብን ማለት ነው። በራሳቸው ላይ ዘካ አይወጅብባቸውም ሲባልና ለንግድ ሲቀርቡ በዋጋቸው ላይ ዘካ ይወጅባቸዋል ሲባል ሁለት የተለያዩ ነገሮች ናቸው። በራሱ ላይ ዘካ የማይወጅበት ነገር ለንግድ ሲቀርብ ግን ዘካ ይወጅበታል። አሁን እነዚህ በጣም የከበሩ ድንጋዮች እንደ diamond እና የመሳሰሉ ውድ የሆኑ ነገሮች በራሳቸው ላይ ዘካ አይወጅባቸውም። አንተ የፈለገው ያህል ቢኖርህ የፈለገው ኪሎግራም የከበረ ድንጋይ diamond እና የመሳሰሉ አልማዞች ቢኖሩ በራሳቸው ላይ ዘካ አይወጅብህም። ግን እነዚህ ነገሮች የምትሸጣቸው ከሆነ ለንግድ የምታቀርባቸው ከሆነ ደግሞ ዘካ ይወጅብሃል ማለት ነው። እና በራሳቸው ዘካ የሚወጅብባቸው ነገሮች ትናንትና የዘረዘርናቸው ነገሮች ናቸው። ከዛ ውጪ ያሉ ነገሮች ደግሞ ለንግድ ከቀረቡ ዘካ ይወጅብባቸዋል፣ ለንግድ ካልቀረቡ ዘካ አይወጅብባቸውም። ራስ የምትገለገልባቸው ነገሮች መቼም ዘካ አይወጅብባቸውም ማለት ነው። ከተማ ውስጥ 10 ቤቶች ቢኖሩ አስሩም ላይ እየተዘዋወርክ የምትኖርበት ከሆነ ዘካ አይወጅበትም። ነገር ግን አንዱ ለብቻ የምትኖር ሆኖ ዘጠኙን ደግሞ ለንግድ አቀርባቸው የምትሸጣቸው የምትነግድባቸው ከሆነ ደግሞ ዘካ ይወጅበታል ማለት ነው። በዚህ መልኩ ይለያል ዘካ የሚወጅብበትና የማይወጅብበት ነገር ማለት ነው። ማንኛውም ሐላል ሆኖ ለንግድ የቀረበ ነገር ዘካ ይወጅበታል። የፈለገው ነገር ቢሆንም እንኳን ማለት ነው። አፈር ራሱ የምትነግድ ከሆነ በአፈሩ ሳይሆን በዋጋው ላይ ዘካ ይወጅበታል። አሁን ለምሳሌ 10 መኪና አፈሮች ካሉ ወይ አሸዋዎች ካሉ ወይም ደግሞ ጠጠሮች ካሉ ያው አፈር በራሱ ላይ ዘካ አይወጅበትም ነበር። ነገር ግን እነዚህን አሁን አንተ ያቀረብካቸው ለንግድ ስለሆነ ስለምትሸጣቸው ዋጋውን ታስባለህ። እያንዳንዱ መኪና 2-2 ሺህ ብር ከሆነ 10 መኪና አለ 20 ሺህ ብር፣ 20 ሺህ ብር ዘካ የሚወጅብበት ንብረት አለ ማለት ነው። ከሌላ ንብረቶች ጋር አንድ ላይ ደምረህ ትናንትና እንዳልነው 85 ግራም ወርቅና ከዛ በላይ መግዛት የሚችል ከሆነ አጠቃላይ ስትደምረው ዘካ ይወጅበታል ማለት ነው። ግን አፈር ዝም ብሎ የተቆለለና ቤት ውስጥ ያለ ነገር ቢሆን ኖሮ አይደለም 10 መኪና ለመቶ መኪና አይሆንም፣ ዘካ አይወጅበትም። ለንግድ ሲቀርብና እንዲሁ ዝም ብሎ ቤት ውስጥ ሲውል ይለያያል ማለት ነው። ለምን ለንግድ ስታቀርበው ንብረቱ እያደገ ነው የሚመጣው። ዘካ ደግሞ እያደገ በመጣ ቁጥር ዘካ የሚወጅ ማለትም የተወሰነ መጠን ለድሃዎች የሚወጅብበት ነገር ነው። ሌላኛው የተለያዩ ገቢ የሚያስገቡ መኪኖች ወይም ደግሞ company ዎች የመሳሰሉ ነገሮች ካሉ ዘካ ለማውጣት ከፈለግ እነዚህ መኪናዎች ወይም ደግሞ company ዎች በሚያስገቡት ገቢ እንጂ በራሳቸው ላይ አይደለም ዘካ የሚወጅበው። ለምሳሌ 10 መኪናዎች አሉ። አስሩም ገልባጭ መኪኖች ናቸው ወይም ደግሞ ተሳቢዎች ናቸው። በየቀኑ ወይም ደግሞ በየወሩ የሚያስገቡት ገቢ አለ። ያንን ገቢ ነው እየሰበሰብክ እየደመርክ ዘካ ሲደርስ ዘካ የምታወጣው እንጂ መኪናውን ራሱን አትደምረውም። መኪናው አይታሰብም። አመቱ ሲመጣ 10 መኪና አለኝ፣ እያንዳንዱ መኪና 5 5 ሚሊዮን ነበረ ብለህ አታባዛውም። መኪናው አይታሰብም። መኪናው በሚያስገባው ገቢ ነው ዘካ የሚወጅበው። እንዲሁም company ካለ ይህ company አይታሰብም ዘካ ሲወጅብ፣ company በሚያስገባው ገቢ ነው ዘካ የሚወጅብበት ማለት ነው። ብዙ ቤቶች ካሉና የምታከራያቸው ከሆነ ዘካ ለማውጣት ስትፈልግ ቤቶችን ደምረህ አይደለም ዘካ የምታወጣው፣ ቤቶቹ በሚያስገቡት ገቢ ነው ዘካ የሚወጅበው ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም እዚህ ለምንድን ነው እያሉ ያሉት? ليس የለም على المسلم በአንድ ሙስሊም ላይ في عبده በአገልጋዩ ላይ እሱን በሚያገለግሉት አገልጋዮቹ ላይ ولا فرسه ወይም ደግሞ በሚጠቀምባቸው ፈረሶች ላይ صدقة ሰደቃ የለበትም። وفي لفظ إلا زكاة الفطر في الرقيق ባሪያ ላይ ዘካቱል ፊጥር ብቻ ሲቀር፣ ያው ባሪያ ዘካቱል ፊጥር ይኖርበታል። ዘካቱል ፊጥር ማለት ዘካቱል በደን ነው። ዘካቱል በደን ደግሞ ሲሆን የሰዎቹ ቁጥር ተቆጥሮ ዘካ የሚወጀበው። ህፃን ልጅ ዛሬ የተወለደ እንኳን ከሆነ ዘካቱል ፊጥር ይወጅብበታል ማለት ነው። ህፃኑ ልጅ የረመዳን ጾም የመጨረሻ ቀን ተወልዶ የዒዱንም ቀን ከኖረ ልጁ እስከዛ ድረስ ካልሞተ ከረመዳንም ከዒዱም ከሁለቱም ቀናቶች አብሮ ከኖረ ዘካቱል ፊጥር ይወጅብበታል ማለት ነው። እንደውም ሰለፎች ገና ላልተወለደውም ልጅ ዘካቱል ፊጥር ይሰጡ ነበር። ኢንሻአላህ ተዓላ ስለ ዘካቱል ፊጥር የሚናገረው ባብ ላይ እንደርስበታለን። እና ባሪያ በዘካ አይወጅበትም ሲባል ደግሞ ዘካቱል ፊጥር ነው አብራችሁ አትደምሩት ነው። ዘካቱል ፊጥር ይኖርበታል። ማይኖርበት ዘካቱል ማል ነው። ዘካቱል ማል አይኖርበትም። አስለን እሱ ራሱ ዘካ አይወጅብበትም። ትናንትና ምንድን ነው ያለው? ዘካ ከሚወጅብባቸው አራት መስፈርቶች ውስጥ አንዱ ምን መሆን አለበት? ሑር መሆን አለበት ብለናል። እሱ ላይ ዘካ አይወጅብም። የዚህ የአገልጋዩ አሳዳሪ ደግሞ አገልጋይ አለህና አገልጋይህን ደምረው ዘካ ላይ አስበው ተብሎም ደግሞ እንደ ንብረት አይቆጠርበትም ነው። ማይሸጠው ማይለውጠው ከሆነ የሚገለገልበት ከሆነ ዘካ አያወጣለትም። الحديث الرابع አራተኛው ሐዲስ عن أبي هريرة رضي الله تعالى عنه ከአቡ ሁረይራ እንደተዘገበው أن رسول الله صلى الله عليه وسلم የአላህ መልእክተኛ قال እንዲህ አሉ፣ العجماء جبار والبئر جبار والمعدن جبار وفي الركاز الخمس። العجماء ማይናገሩ ማይጋገሩ እንስሳዎች የሚያደርሱት ጥቃት جبار ካሳ የለሽ ነው። والبئر አንድ ሰው ጉድጓድ ውስጥ ገብቶ ከወደቀ جبار ካሳ የለበትም። والمعدن جبار ማዕድን ለማውጣት ጉድጓድ ውስጥ የገባ ሰውና በዛው ሞቶ የቀረ ሰውም جبار ካሳ የለሽ ነው። وفي الركاز ተቀብሮ በተገኘ ንብረት ላይ ደግሞ الخمس አንድ አምስተኛ ይወጅባል። ያው ይህ ሐዲስ ጋር የመጣበት ምክንያት ስለ ሪካዝ ሊያሳውቀን ነው። ሶስቱ ነገሮች ደግሞ ያው ተያይዘው ከሐዲሱ ጋር ስለመጡ አንድ በአንድ እናያቸዋለን። العجماء جبار ማለት عجماء ማለት ማይናገሩ ማይጋገሩ እንስሳዎች ማለት ነው። እነሱም የሚያደርሱት ጥቃት جبار ካሳ የለሽ ነው። ምን ለማለት ነው? እንስሳው ለብቻ ዝም ብሎ መንገድ ላይ እየሄደ እያለ የሆነ ጥቃት አንተ ላይ ቢያደርስብህ ሰውየውን የእንስሳውን ባለቤት መጥተህ እንስሳህ እንደዚህ አድርጎኛልና ካሳ ክፈለኝ ማለት አትችልም። ለምን? እሱ አይደለም እንደዛ ያደረገ። ይሄንን አደጋ የደረሰብህ እንስሳው ነው። ሰውየው ደግሞ ከእንስሳው ጋር አብሮ አልነበረም። ስለዚህ ሰውየው የሚጠየቅበት ምንም አይነት ምክንያት የለም ማለት ነው። ባይሆን ሌሊት ሲሆንና ቀን ሲሆን ይለያያል። ቀን ሲሆን ያው ብዙ ጊዜ እንስሳዎች የሚሰማሩበት ጊዜ ስለሆነ ሰዎች ናቸው ጥንቃቄ ማድረግ ያለባቸው። ሌሊት ደግሞ ሰዎች የሚተኙበት ጊዜ ስለሆነ የእንስሳው ባለቤት እንስሳቱን መጠበቅ አለበት። እቤት ውስጥ ማሰር አለበት፣ በአግባቡ መጠበቅ አለበት። በሌሊት ወጥቶ የሆነ አደጋ ካደረሰ የእንስሳው ባለቤት ባጎደለው ጉድለት ወይም ደግሞ ባጠፋው ጥፋት ነው ይህ አደጋ የደረሰውና ካሳ ከፋይ ይሆናል። ለምሳሌ በሌሊት ሄዶ የሰው እርሻ እንክት አድርጎ ቢበሉ እንስሳዎቹ ከፋዩ እሱ ነው የሚሆነው። ለምን? በሌሊት እንስሳቱን መጠበቅ ነበረበት። ግን ቀን ከሆነ እንስሳቶች የሚሰማሩበት ጊዜ ነው። አደተን በተለምዶ እንስሳቶች የሚሰማሩበት ጊዜ ነው። የእርሻው ባለቤት እርሻውን መጠበቅ አለበት። መንገድ ላይ የሚተላለፈውም ሰው ራሱን ሁሉም መጠበቅ አለበት። በዛን ሰዓት እንስሳቶች የሆነ አደጋ ቢያደርሱ ባለቤቱ ተጠያቂ አይሆንም። ተጠያቂ የሚሆነው ሰውየው ራሱ አደጋ የደረሰበት ሰው ነው። ይህንንም ስንል ሰውየው የእንስሳው ባለቤት ከእንስሳው ጋር አብሮ የሌለ ከሆነ ነው። ከእንስሳው ጋር አብሮ ካለ ግን ያው ተጠያቂ እሱ ነው፣ ሙተሰቢቡ እሱ ነው። እሱ ነው ከሰዎች መጠበቅ የነበረበት። እያየ የሆነ አደጋ ካደረሱ እሱ ተጠያቂ ይሆናል። ግን እሱ ከእንስሳዎቹ ጋር ሳይኖር እሱ ያለው ቤቱ ነው፣ እንስሳቶቹ ደግሞ ተሰማርተዋል። እዛ እየጋጡ ባሉበት ሰዓት የሆነ ሰው ከነሱ አጠገብ ቁጭ ብሎ ወይም ደግሞ በአጠገባቸው እያለፈ ሳለ የሆነ አደጋ ቢያደርሱበት የእንስሳው ባለቤት ተጠያቂ አይሆንም። አልዓጅማኡ ጁባር ማለት ይሄ ነው። እንስሳቶች በሚያደርሱት ጥቃት ባለቤቱ አይጠየቅም፣ ጉዳዩ ካሳ የለሽ የሚሆነው ነው። ወልቢዕሩ ጁባሩን፣ ቢዕር ጁባር ነው ማለት ደግሞ አንድ ሰው ግቢ ውስጥ ጉድጓድ አለው፣ የራሱ ክልል ውስጥ ማለት ነው። የውሃ ጉድጓድ አለው። ከዛ አንድ ሰው ገባና እዛ ጉድጓድ ውስጥ ወደቀ። የግቢው ባለቤት ተጠያቂ አይሆንም። ለምን? ግቢ ውስጥ ነው ይሄንን ነገር የቆፈረው። ሌላ ሰው ከውጪ መጥቶ እዛ ጉድጓድ ውስጥ ስለወደቀ ያንተ ጉድጓድ ውስጥ ወድቋልና ካሳ ክፈል አይባልም። ማን ግባ አለው? መጀመሪያ ሰውየው ራሱ ሌባ ሊሆን ይችላል። ለምሳሌ ሊሰርቅ ተፍ ተፍ እያለ ጉድጓድ ውስጥ ቢወድቅ ይሄንን ሌባ ገደልክብን ተብሎ ካሳ አይጠየቅም። ነገር ግን ይሄንን ጉድጓድ የቆፈረው ከግቢው ውጪ ቢሆን፣ የሰዎች መንገድ ላይ ቢሆን፣ ሰዎች የሚተላለፉበት መንገድ ላይ ቢሆንና ሰዎች እዛ ጉድጓድ ላይ ቢወድቁ ተጠያቂ ማን ነው? እሱ ነው። ለምን? የማይመለከተው ቦታ ላይ የማይፈቀድለት ቦታ ላይ ጉድጓዱን ስለቆፈረ ማለት ነው። የራሱ ክልል ላይ ሲሆንና ሌላ ቦታ ሲሆን ይለያያል። እንዲሁም አንድ ሰው የውሃ ጉድጓድ እንዲቆፍርልህ ጠራኸው፣ ያው ቦታውን አሳየኸው፣ ከዛ ቆፍርልኛል ከተነጋገርክ፣ ሰውየው እየቆፈረ እየቆፈረ እያለ ከላይ አፈር ተናደበትና እዛው ሞተ። አንተ ተጠያቂ አይደለህም። ለምን? አንተና እሱ ስትነጋገሩ እንዲቆፍርልህ አንተ ዋጋ እንድትከፍለው ነው የተነጋገራችሁት። የሆነ ነገር አደጋ ቢደርስበት ያው የአላህ ቀደር ሆኖ ደረሰበት እንጂ አንተ እዛ ሰውዬ ላይ ያደረስከው ነገር አይደለም። አንተ ባላደረስከው ባላጠፋው ጥፋት ተጠያቂ አትሆንም ማለት ነው። እዚህ ጋር ካሳ ተጠያቂ የምትሆነው አንተ አስገድደህ ያንን ሰውዬ አስገብተው ከሆነ ወይም ደግሞ ይህ ሰውዬ መጀመሪያም ስትጠራው አደጋ እንደሚደርስበት እያወቅክ ከሆነ እና ያ አደጋ የሚደርስበትን ምክንያት ያልነገርከውና የደበቅከው ከሆነ በመጀመሪያው ላይ በማስገደድህ ተጠያቂ ትሆናለህ። በሁለተኛው ላይ ደግሞ በተግሪር ሰውየውን በመሸወድ አደጋ እንደሚደርስበት እያወቅክ ባለመንገርህ ተጠያቂ ትሆናለህ። ነገር ግን እነዚህ ሁለቱም ነገሮች በሌሉበት ሁኔታ አንተ ምንም በማታውቀው ቆፋሪ ምንም በማያውቀው እሱ እየቆፈረ ሳለ ማለትም ድንጋይ ተንዶበት ወይም ደግሞ አፈሩ ተደርምሶበት እዛው ሞቶ ቢቀር አንተ ተጠያቂ አትሆንም። ለምን? አንተ ያደረስከው ነገር አይደለም። አንተ ተጠያቂ የምትሆነው በራስ ባደረስከው ነገር ነው ተጠያቂ የምትሆነው እንጂ አፈሩ ስለተናደ አንተ ተጠያቂ አትሆንም ነው። ወልማዕድኑ ጁባሩን፣ ማዕድንም ጁባር ነው። ማለትም ማዕድን የሚወጣበት ቦታ ላይ አንድን ሰው ቀጥረህ ማዕድን እንዲያወጣልህ አደረግ። ማዕድን እያወጣ እያለ አሁን እንዳልነው የሆነ ነገር ቢናድበት እና እዛው ቢሞት ተጠያቂ አትሆንም። ለምን? አንተና ሰውየው የሚያገናኛችሁ ነገር ምንድን ነው? ስራዋ ናት። እሱ ያዘዝከውን ነገር ይዞልህ እንዲመጣ አንተ ደግሞ ሲያመጣልህ ዋጋውን እንድትከፍለው። የማዕድኑ መፍረስ ያንተ ውጤት አይደለም፣ ያንተ ውጤት አይደለም። ስለዚህ አትጠየቅበትም ማለት ነው። ሸሪዓው የሚያስቀምጠው ይሄንን ነው። አንተ ባላደረስከው ነገር ተጠያቂ አትሆንም ማለት ነው። አሁንም ግን እዚህ ማዕድን ላይ አንተ እንዲገባ አስገድደው ከሆነ ወይም ደግሞ የማዕድኑን አደጋ እያወቅክ ሰውየውን ደብቀኸው ከሆነ በመጀመሪያው ላይ ቀደም እንዳልነው በማስገደድህ፣ በሁለተኛው ላይ ደግሞ ሰውየውን በመሸወድህ ወይም ደግሞ እውነታውን በመደበቅህ ተጠያቂ ትሆንበታለህ ማለት ነው። ከዚህ ጋር ብዙ ነገሮችን ቅያስ ልናደርግ እንችላለን። ቤት ግንባታ ላይ አንድ ሰው ቀጥረህ እየገነባልህ እያለ የሆነ አደጋ ቢደርስበት አንተ ያላደረስከው አደጋ ተጠያቂ አትሆንም ማለት ነው። ማብራት ስራልኝ ብለው ማብራት እየሰራልህ እያለ ማብራት ይዞት ቢሞት አንተ ተጠያቂ አይደለህም። አሁን ያልናቸው ሸርጦች ግን የግድ መኖር አለባቸው። አንደኛው አለማስገደድ፣ ሁለተኛው ደግሞ ያለውን አደጋ አለመደበቅ። አደጋውን አንተ የምታውቀው ከሆነ ይሄ ነገር እንደዚህ አይነት አደጋ አለውና ተጠንቀቅ ብለህ ጥንቃቄ እንዲያደርግ ከነገርከው እንዲሁም ደግሞ ካላስገደድከው አንተ የምትጠየቅበት ምንም አይነት ምክንያት የለም ማለት ነው። ወፊ ሪካዝ الخمس፣ ሪካዝ ላይ አንድ አምስተኛ ይወጅባል አሉ። እኛም ከሐዲሱ የምንፈልገው ነገር ይሄን ነው። ሪካዝ ማለት በጃሂልያ ዘመን ተቀብሮ በእስልምና ጊዜ የተገኘ ንብረት ነው፣ ሀብት ነው። የተቀበረው መቼ ነው? በጃሂልያ ዘመን ነው። ሳጥኑ ላይ ወይም ደግሞ የተቀበረበት ነገር የጃሂልያ ምልክት አለው። ተቀብሮ ነው የተገኘው። ስታወጣው ውስጡ ብር አለ፣ ገንዘብ አለ። እዚህ ላይ አንድ አምስተኛ ዘካ ይወጅብሃል። ተቀብሮ የተገኘው ነገር ወርቅም ፊዳም ባይሆንም እንኳን ማንኛውም አይነት ነገር ይሁን ዘካ ይወጅበታል። ሪካዝ ላይ አመት ዞሮ መምጣት አይጠበቅም። ኒሳብ የለውም፣ ማለትም ዘካ የሚወጅብበት መጠን የለውም። ያገኘኸው ላይ ብቻ አንድ አምስተኛ ዘካ መክፈል ግዴታ ይሆንብሃል ማለት ነው። ግን ሪካዝ የሚባለው ምን መሆን አለበት? አንደኛው በጃሂልያ ዘመን የተቀበረ ነገር መሆን አለበት። ሁለተኛው ደግሞ ንብረቱ የካፊር ንብረት መሆን አለበት። ያው የካፊር ንብረት መሆኑን በምን ታውቃለህ? በምልክቶቹ። የሚቀበርበት ነገር ምልክት የካፊር ምልክት ከነበረበት በጃሂልያ ዘመን የተቀበረ ነገር ከሆነ፣ እንዲሁም ደግሞ የተገኘበት ቦታ፣ ሶስተኛ መስፈርት የተገኘበት ቦታ ባለቤት የሌለው ቦታ ላይ መሆን አለበት። ባለቤት የሌለው ቦታ ላይ የተገኘ መሆን አለበት። ባለቤት ያለው ቦታ ከሆነ ግን ያ ንብረት የባለቤቱ ነው፣ ሁክሙ ሉቀጣ ይኖረዋል ማለት ነው። መሬት ላይ ወድቆ የተገኘ አይነት ንብረት ነው የሚሆነው፣ ለባለቤቱ ነው የሚሰጠው። ባለቤት የሌለበት መሬት ላይ ተቀብሮ የተገኘ ንብረት ስታወጣው የጃሂልያ ምልክት ካለው ይሄ ንብረት ሪካዝ ይባላል። አንድ አምስተኛ ዘካ ይወጅብሃል። አንድ አምስተኛውን ዘካ ትሰጣለህ።
አራት አምስተኛውን ደግሞ ለራስህ ታስቀራለህ ማለት ነው። ግን አንድ አምስተኛው ለማን ነው የሚሰጠው? ለዘካ ባለቤቶች፣ ዘካ ለሚገባቸው ሰዎች ወይስ ሙርኮ ለሚሰጣቸው ፈይእ ለሚሰጣቸው ሰዎች? በዑለማዎች መካከል ኺላፍ አለ። ያው ሼኹ ረሂመሁላሁ ተዓላ ለዘካ ባለቤቶች ነው የሚሰጠው ለማለት ነው ይሄንን ሐዲስ እዚህ ጋር ያመጡበት ምክንያት። الحديث الخامس አምስተኛው ሐዲስ عن أبي هريرة رضي الله تعالى عنه ከአቡ ሁረይራ እንደሚዘገበው قال بعث رسول الله صلى الله عليه وسلم عمر ረሱል صلى الله عليه وسلم ዑመርን ላኩት على الصدقة ሰደቃ እንዲሰበስብ ዘካ እንዲሰበስብ ላኩት። فقيل ከዛ ነቢዩ عليه الصلاة والسلام ተባሉ منع ابن جميل ኢብኑ ጀሚል ከለከለ፣ وخالد بن وليد ኻሊድ ብን ወሊድም ከለከለ፣ والعباس عم رسول الله صلى الله عليه وسلم ዓባስም የረሱል صلى الله عليه وسلم አጎትም ዘካ አንሰጥም አለ። فقال رسول الله صلى الله عليه وسلم ረሱል صلى الله عليه وسلم ምን አሉ? ما ينقم ابن جميل ኢብኑ ጀሚል አልሰጥም አላለም إلا أن كان فقيرا በፊት ደሃ ነበር፣ فأغناه الله አላህ ሀብታም ስላደረገው ነው። وأما خالد ኻሊድ ደግሞ فإنكم تظلمون خالدا እናንተ ኻሊድን እየበደላችሁት ነው። ኻሊድን እየበደላችሁት ነው። ለምን? وقد احتبس أدراعه እሱ እኮ መከላከያ ልብሶቹን وأعتاده የጦር መሳሪያዎችን በጠቅላላ ወቅፍ አድርጓል። في سبيل الله በአላህ መንገድ ላይ ወቅፍ አድርጓል። ስለዚህ ንብረት የለውም። እንዴት እሱን ዘካ ትጠይቁታላችሁ? ንብረቱን በጠቅላላ ለአላህ ብሎ ሰጥቶት የለ እንዴ? ወቅፍ አድርጎት የለ እንዴ ነው። وأما العباس ዓባስ ደግሞ فهي علي የእሱ ዘካ እኔ ላይ ናት። ومثلها የእሷን እጥፍም እኔ ላይ አለ። ثم قال ከዛ ረሱል عليه الصلاة والسلام አሉት يا عمر ዑመር ሆይ أما شعرت አታውቅም እንዴ أن عم الرجل የአንድ ሰው አጎት صنو أبيه የአባቱ አጋር መሆኑን አታውቅም እንዴ አሉት። ይህ ሐዲስ አምስተኛው ሐዲስ የአቡ ሁረይራ رضي الله تعالى عنه ሐዲስ ነው። ነቢዩ عليه الصلاة والسلام ዑመር ኢብኑ አልኸጣብን ሰደቃ እንዲሰበስብ ዘካ እንዲሰበስብ ይልኩታል። ያው ዘካ ሰብሳቢዎች የሚባሉ ሰዎች ነበሩ ብለናል በፊት። እስላማዊ ሸሪዓ ሲኖር የአንድ ሀገር አስተዳዳሪ በዙሪያው ያሉ ሰዎች ዘካን የሚሰበስብ የተወሰኑ ሰዎችን ይልካል። ብዙ ጊዜ ደግሞ የሚደረገው ምንድነው? ሁሉም ሰው ከራሱ ቤተሰብ ይዞ እንዲመጣ ከራሱ ጎሳ ይዞ እንዲመጣ ነው የሚደረገው። ለምሳሌ በኑ ሐሽሞች ዘካ እንዲከፍሉ ከተፈለገ ወደ እነሱ በኑ ሐሽሞች ነው ብዙ ጊዜ የሚላከው። ወደ በኑ መኽዙም ደግሞ ከበኑ መኽዙም የተወለደ ሰው ይላክባቸዋል። ያው ዘካውን ለራሳቸው ሊሰጠው ይዞላቸው እንዲመጣ ማለት ነው። እንደዛ ይደረጋል። ያው ይሄ ደግሞ ግዴታ አይደለም። ሌላንም ሰው ራሱ ልትልክ ትችላለህ። አንተ የቀጠርከው ሰው የዛ ጎሳ አባል ባይሆንም ሄዶ እንዲያመጣም ደግሞ ታደርጋለህ። አሁን ረሱል ሰለላሁ ዐለይሂ ወሰለም ዑመርን ወደ እነ አባስ እንደላኩት ማለት ነው። እንደዛም ይቻላል። ግን ብዙ ጊዜ ሰዎቹ ዘካን ደስ ብሏቸው እንዲሰጡ ከነሱ ቤተሰብ ወይንም ከነሱ ጎሳ የሆነ ሰው ሲላክላቸው ደስ ይላቸዋልና እንደዛ ነበር የሚደረገው። እዚህ ጋር ረሱል ዐለይሂ ሰላቱ ወሰላም ዑመር ኢብኑ ኸጣብን ነው ዘካ እንዲሰበስብ የላኩት። ከዛ ከሁሉም ዘካውን ሰብስቦ ከመጣ በኋላ ሶስት ሰዎች ግን እምቢ አሉኝ አለ። አንደኛው ማን ነው? ኢብኑ ጀሚል የሚባል ሰው ነው። ሁለተኛው ኻሊድ ኢብኑ ወሊድ ነው። ሶስተኛው ደግሞ አባስ ኢብኑ አብዱል ሙጠሊብ የረሱል ሰለላሁ ዐለይሂ ወሰለም አጎት። فقال رسول الله صلى الله عليه وسلم ረሱል ሰለላሁ ዐለይሂ ወሰለም ስለ ሶስቱ ሰዎች እንዲህ አሉ። ሶስቱ ሰዎች ዘካ ከልክለዋል ተብሎ ሲነገራቸው ምን አሉ? ما ينقم ابن جميل ኢብኑ ጀሚል አልጠላም፣ ማለትም ዘካ መስጠትን አልጠላም። إلا أن كان فقيرا ትላንት ደሃ ነበረ፣ فأغناه الله ዛሬ አላህ ሀብታም ስላደረገው ነው። እሱ ምንም አይነት ምክንያት የለውም። ትላንትና ደሃ ነበር፣ ከዛ ዛሬ አላህ Subhanahu Wa Ta'ala ሁኔታዎችን አመቻቸለት፣ ሀብታም አደረገው። ስለዚህ ጥጋብ ነው እሱ ጥጋብ እንጂ ሌላ ነገር አይደለም። ትላንትና ደሃ የነበረ ሰው ዛሬ አላህ Subhanahu Wa Ta'ala ኒዕማውን ውሎለት ሀብቱን ሲያሰፋለት እንደውም ደስ ብሎት አላህን Subhanahu Wa Ta'ala በማመስገን ነበር መስጠት የነበረበት። እና እሱ ሌላ ሳይሆን ችግሩ ትናንት ደሃ ነበር፣ ዛሬ ሀብታም ስለሆነ ነው አልሰጥም የሚለው አሉ። ወአማ ኻሊዱን ኻሊድ ፈኢነኩም ተዝሊሙነ ኻሊደን እናንተ ኻሊድን ትበድሉታላችሁ። ለምን እንዴት እሱ ዘካ እሱ ንብረት የለውም እንዴት ዘካ ትጠይቁታላችሁ? ወቀድ احتبس አድራዐሁ ድርዖቹን፣ ድርዕ ማለት ከጦር መሳሪያ ለመከላከል የሚለብሱት ከብረት የተሰራ ልብስ ነው። ድርዕ ይባላል። ከሴፍ ይከላከላል፣ ከጦርም ከቀስትም ይከላከላል። ከብረት የተሰራ ልብስ ነው። አድራዕ ይባላል። ያው ነጠላው ድርዕ ነው። አድራዖቹን ማለትም የጦር ልብሶችን ማለት ነው። ወአዕታደሁ ሌላ የጦር መሳሪያውን በጠቅላላ ፈረሱንም ጦሩንም ቀስቱንም ያለውን ንብረት በጠቅላላ ፊ ሰቢልላህ በአላህ መንገድ ላይ ወቅፍ አድርጎ ሳለ እንዴት እናንተ ኻሊድን ዘካ አምጣ ብላችሁ ትጠይቁታላችሁ? ወቅፍ በሆነ ንብረት ላይ ዘካ አስልን አይወጅብም። የወቅፍ ንብረት ካለ ሙስሊሞች አዋጥተው ሙስሊሞች እንዲገለገሉበት የተለያዩ እስላማዊ ተግባራት እንዲሰራበት የተሰበሰበ ንብረት በቢሊየን ቢቆጠርም ዘካ አይወጅበትም። ለምን? እሱ ራሱ የሙስሊሞች ንብረት ስለሆነ ማለት ነው። ዘካ የሚወጅበው በግለሰብ ንብረት ወይም ደግሞ በማህበር ንብረት ነው። ነገር ግን አጠቃላይ የሙስሊሞች የጋራ ንብረት የሆነ ወቅፍ ነገር ላይ ዘካ አይወጅብም። ለምን? እዚህ ጋር ነቢዩ ዓለይሂ ሰላቱ ወሰላም ለኻሊድ ያቀረቡት ዑዝር ምን ነበር? እሱ ንብረቶቹን በጠቅላላ ወቅፍ አድርጎታል። ወቅፍ ላይ ደግሞ ዘካ አይወጅብም ማለት ነው። ወአመ ለዓባሱ ዓባስ ደግሞ ፈሂየ ዐለያ የሱ ዘካ እኔ ላይ ነው ያለው፣ ወሚስሉሃ እሷን የሚመስል እጥፏም ደግሞ እኔ ላይ አለ። የሁለት ዓመት ዘካ እኔ ላይ አለ። ይሄንን ዑለማዎች ምን አሉ? ዓባስ ረዲየላሁ ዐንሁ አስቀድሞ የሁለት ዓመት ዘካ ለነቢዩ ዓለይሂ ሰላቱ ወሰላም ሰጥቷቸው ነበር። አስቀድሞ ሰጥቷቸው ስለነበረ የዓባስን ዘካ የሁለት ዓመት እኔ ተቀብየዋለሁኝና የሱን ተውት፣ እሱን አትጠይቁት፣ መጀመሪያ ከፍሏል ማለታቸው ነው አሉ። ይህ ከሆነ ደግሞ ከሐዲሱ የምንረዳው ነገር ምንድነው? ዘካን የአንድ ዓመት፣ የሁለት ዓመት፣ የሶስት ዓመት አስቀድሞ መክፈል እንደሚቻል። ለምሳሌ አጠገቢ የሆነ የተቸገረ ሰው አለ። ከዛ የአንድ የሶስት ዓመት ዘካን ሰብስበህ አንድ 50 ሺህ ብር ወይም 100 ሺህ ብር ሰጥተው ስራ ጀምር ብትለው አንተ 3 ዓመት የምትከፍለውን ዘካ በዛ ማሰብ ትችላለህ። አስቀድሞ መክፈል ስለሚቻል ማለት ነው። ثم قال ከዛ ነቢዩ ዓለይሂ ሰላቱ ወሰላም አሉ፣ ያ ዑመሩ ዑመር ሆይ አማ ሸዓርታ አታውቅም እንዴ አነ ዐመ ረጁሊ ሲንው አቢሂ የአንድ ሰው አጎት ማለት ሲንው አቢሂ የአባቱ ሸሪካ ነው። የአባቱ ምንድነው ቅርንጫፍ ነው። ከአንድ ቦታ ነው አብረው የወጡት ማለት ነው። እሱና አባቴ ከአንድ ምንጭ ነው የወጡት ማለታቸው ነው። ሲንው አቢ ማለት የአባቴ ሸሪካ ነው፣ አባቱን ተጋርቶታል ማለታቸው ነው። ስለዚህ ያው አባስ ለኔ በጣም የቀረበ እንደ አባቴ ማየው ሰው ነው ለማለት ፈልገው ነብዩ አለይሂ ሰላቱ ወሰላም። በጥቅሉ ከዚህ ሐዲስ የምንማረው ነገር ምንድነው? አንድ ወቅፍ በሆነ ንብረት ላይ ዘካ እንደማይወጅብ፣ ሁለት ደግሞ ዘካን አስቀድሞ ለአንድ ዓመት ለሁለት ዓመት መክፈል እንደሚቻልም ከሐዲሱ እንማራለን። ሌላኛው ዘካን አልከፍልም ያለ ሰው እምቢ ያለ ሰው ትናንትናም ኪታባችን መግቢያ ላይ እንዳየነው በግድ እንዲከፍል ይደረጋል፣ በግድ ይወሰድበታል ማለት ነው። እንደውም ወሸጥረ ማሊሂም ብሎ ነብዩ አለይሂ ሰላቱ ወሰላም የተናገሩት ሐዲስ አለ። የንብረቱን ግማሽንም ጭምር እንወስድበታለን ያሉበት አጋጣሚ ማለት ነው። الحديث السادس ስድስተኛው ሐዲስ عن عبد الله بن زيد بن عاصم ከዓብዱላህ ብን ዘይድ እንደሚዘገበው قال لما أفاء الله አላህ Subhanahu Wa Ta'ala የመለሰላቸው ጊዜ على رسوله በመልእክተኛው ላይ يوم حنين የሑነይን ዕለት የመለሰላቸው ጊዜ ማለት ያው ምርኮ ያስገኘላቸው ጊዜ ማለት ነው። قسم في الناس በሰዎች መካከል አከፋፈሉት። وفي المؤلفة قلوبهم እንዲሁም ቀልባቸው ወደ እስልምና ለሚሳቡ ሰዎችም አከፋፈሉት። ولم يعط الأنصار شيئا አንሳሮችን ግን ምንም ነገር አልሰጧቸውም። فكأنهم وجدوا የተሰማቸው ይመስላል في أنفسهم በውስጣቸው إذ لم يصبهم ስላልደረሳቸው ما أصاب الناس ሰዎች የደረሳቸው ነገር ስላልደረሳቸው በውስጣቸው የተሰማቸው ይመስላል። فخطبهم ረሱል عليه الصلاة والسلام አናገሯቸው። فقال እንዲህም አሏቸው يا معشر الأنصار እናንተ የአንሳር ስብስቦች ሆይ ألم أجدكم ضلالا ጠማሞች ሆናችሁ አላገኘኋችሁም ወይ? فهداكم الله بي አላህ በእኔ ምክንያት ቅኑን መንገድ አልመራችሁም ወይ? وكنتم متفرقين የተለያያችሁ ነበራችሁ። فألفكم الله بي በእኔ ምክንያት አንድ አላደረጋችሁም ወይ? وعالة ድሃዎች ነበራችሁ። فأغناكم الله بي በእኔ ምክንያት አላህ ሀብታም አላደረጋችሁም ወይ? كلما قال شيئا አንዲት ቃል በተናገሩ ቁጥር قالوا الله ورسوله أمن አላህና መልእክተኛ መመጻደቅ ይገባቸዋል ይላሉ። قال ረሱል عليه الصلاة والسلام አሉ ما يمنعكم ምንድነው የሚከለክላችሁ? أن تجيبوا رسول الله صلى الله عليه وسلم ለአላህ መልእክተኛ መልስ መስጠት ምን ይከለክላችኋል?
ለምን መልስ አትሰጡኝም አሏቸው። قالوا الله ورسوله أمن፣ አላህና መልእክተኛው ብቻ ናቸው ሊመጻደቁ የሚገባቸው አሉ። قال ነቢዩም عليه الصلاة والسلام አስከትለው እንዲህ አሉ፣ لو شئتم ከፈለጋችሁም لقلتم ማለት ትችላላችሁ። جئتنا كذا وكذا እንዲህ እንዲህ ሆነ መተህልን እኛም አስጠጋነህ ያለን አካፈልን ማለት ትችላላችሁ አሏቸው። ألا ترضون ደስ አይላችሁም እንዴ أن يذهب الناس بالشاة والبعير ሰዎች ፍየሎችን ግመሎችን ይዘው ቢሄዱና وتذهبون برسول الله صلى الله عليه وسلم إلى رحالكم እናንተ ደግሞ የአላህን መልእክተኛ ይዛችሁ ወደ ሰፈራችሁ ይዛችሁ ብትሄዱ ደስ አይላችሁም ወይ አሏቸው። لولا الهجرة ስደት የሚባለው ነገር ባይኖር ኖሮ لكنت امرأ من الأنصار አንድ ከአንሳር የሆንኩኝ ሰው በሆንኩ ነበር። ولو سلك الناس واديا ሰዎች በአንድ ወንዝ ቢወርዱ أو شعبا ወይም በአንድ መንገድ ቢሄዱ لسلكت وادي الأنصار የአንሳሮችን ወንዝ ነበር የምከተለው፣ وشعبها የእነሱን መንገድ ነበር የምከተለው። الأنصار شعار ምንጊዜም አንሳሮች የውስጥ ልብሳችን ናቸው። والناس دثار ሌላ ሰዎች ደግሞ ድራቢ ናቸው። إنكم እናንተ ستلقون بعدي ከኔ በኋላ ያጋጥማቸዋል أثرة ማዳላት ይገጥማቸዋል። فاصبروا የዛኔ ታገሱ حتى تلقوني على الحوض ሐውድ ላይ እስክትገናኙኝ ድረስ አሏቸው። ይህ ክስተት ነቢዩ ዓለይሂ ሰላቱ ወሰላም መካን በያዙበት ዓመት የተከሰተ ክስተት ነው። ስምንተኛው ዓመተ ሂጅራ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደምናውቀው ስምንተኛው ዓመተ ሂጅራ ወደ 10,000 የሚጠጉ ወታደሮችን ይዘው ነው ወደ መካ የዘመቱት። ከዛ መካን ተቆጣጠሩ። በሁለተኛው ቀን ደግሞ እዛ መካ ላይ የሰለሙ 2000 ሰዎችን ጨምረው 12,000 ሆነው ወደ ሁኔን ዘመቱ። ሁኔን ሲዘምቱ ያው መጀመሪያ አካባቢ ላይ 4000 ወታደር ነበር የጠበቃቸው፣ መሽጎ ነበር የጠበቃቸው። ቀስት ሲያዘንብባቸው ብዙ ሙስሊሞች ሸሽተው ነበር። ነቢዩ ዓለይሂ ሰላቱ ወሰላም ግን አልሸሹም። እንደውም أنا النبي لا كذب أنا ابن عبد المطلب እያሉ ነበር ሲጋፈጡ የነበረው። እኔ ነብይ ነኝ አልዋሽም፣ እኔ የዓብዱል ሙጠሊብ ልጅ ነኝ። ከአላህ በኩል ያለኝ ደረጃ ነብይነት ነው፣ ምድር ላይ ያለኝ ደረጃ ደግሞ የዓብዱል ሙጠሊብ ያ የጀግናው ልጅ ነኝ ማለታቸው ነው። እንደዛ ሆኖ ነቢዩ ዓለይሂ ሰላቱ ወሰላም ተጋፈጡ። ሁሉም ሸሽቶ የነበሩትም እንደገና ተመልሰው ከዛ ያን 4000 ወታደር ተቆጣጥረው ይዘውት የነበረውን ንብረት በጠቅላላ ወረሱ። ግመሎች ነበሯቸው፣ ፍየሎች ነበሯቸው፣ ሐታ ሴቶቻቸውን ልጆቻቸውን ሳያስቀሩ ሁሉም ነበር ይዘው የወጡት። ያንን ሁሉ በጠቅላላ ነቢዩ ዓለይሂ ሰላቱ ወሰላም በእጃቸው አደረጉ፣ ተቆጣጠሩት። ምርኮ ሆነ ማለት ነው ያ ሁሉ። ለዛ ነው እዚህ ጋር ለማ አፋ አላሁ ዐላ ረሱሊሂ የውመ ሑነይን ያለን። የሑነይን ዕለት አላህ Subhanahu Wa Ta'ala ለነቢዩ ሰለላሁ ዐለይሂ ወሰለም ከሙሽሪኮች ንብረትን የመለሰላቸው ጊዜ በምርኮ መልኩ እጃቸው ላይ ያስገባላቸው ጊዜ ማለት ነው። እንደዚህ አይነቱ ያው ገኒማ ነው። ለምን ገኒማ ብሎ ማለት በጦርነት የሚገኝ ንብረት ነው። ያለ ጦርነት የተገኘው ንብረት ደግሞ ፈይ ይባላል። ጠላት ገና የሙስሊሞችን መምጣት ሰምቶ የሸሸበት ንብረት ፈይ ይባላል። ምንም ጦርነት ያልተከሰተበት ማለት ነው። ጦርነት የተከሰተበትና ፍልሚያ የተከሰተበት ከሆነ ደግሞ ገኒማ ይባላል። ያው ግን አንዳንድ ጊዜ ገኒማም ፈይ ይባላል እዚህ ጋር እንደምናየው ማለት ነው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ያገኙትን ንብረት ይዘው ጅዕራና የምትባለው አካባቢ ላይ ይዘው ተቀመጡ። በጣም ብዙ ፍየሎች አሉ፣ በጣም ብዙ ግመሎች አሉ። የነዛ የወታደሮች ወይም ደግሞ የሙሽሪኮች ሚስቶችና ህፃናቶች በጠቅላላ በረሱል ሰለላሁ ዐለይሂ ወሰለም እጅ ናቸው። ምናልባት ቶሎ ይመለሳሉ፣ ይሄንን እመልስላችኋለሁኝ ሰልሞ ሲመጡ እመልስላችኋለሁኝ ብለው አላካፋፈሉትም ነበር። ቢጠብቁ ቢጠብቁ ግን እነዛ ሰዎች ሊመጡ አልቻሉም። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ማከፋፈል ጀመሩ። ለአንዱ ሰው 100 ግመል ይሰጡታል፣ ለአንዱ 40 ግመል ይሰጡታል። በብዛት ግን የዛን ቀን የደረሳቸው ሰዎች መካ ላይ የሰለሙ ትልልቅ ሽማግሌዎች እንዲሁም ደግሞ ገና እስልምናን ያልተቀበሉ ነገር ግን እስልምና እንዲቀበሉ ተብሎ የተሰጣቸው ሰዎችም ነበሩ። ወልሙአለፈቲ ቁሉቡሁም የተባሉት እነሱ ናቸው። እና ቀሰመ ፊ ናሲ ነቢዩ ዓለይሂ ሰላቱ ወሰላም ያገኙትን ምርኮ በጠቅላላ ለማን አካፈሉት? ለሰዎች አካፈሉት። ወፊል ሙአለፈቲ ቁሉቡሁም እንዲሁም ደግሞ ቀልባቸው ወደ እስልምና የሚሳቡ ሰዎችንም ሰጧቸው። አዳዲስ የሰለሙትም እንደገና ደግሞ ገና ይሰልማሉ ተብሎ ተስፋ የሚደረግባቸው ሰዎችንም ነቢዩ ዓለይሂ ሰላቱ ወሰላም በተለይ የጎሳ መሪ የሆኑ ትልልቅ ሽማግሌዎችን ሰጧቸው። 100 100፣ 40 40 ከዛ በላይም ከዛ በታችም የተሰጣቸው ነበሩ። ይህንን ሁሉ ሲያደርጉ ግን ነቢዩ ዓለይሂ ሰላቱ ወሰላም ለም يعط الأنصار شيئا ለአንሳሮች ግን ምንም አልሰጧቸውም። ይህን ሁሉ ሲያከፋፍሉ ለአንሳሮች አልሰጧቸውም። فكأنهم وجدوا في أنفسهم በውስጣቸው የተሰማቸው ይመስላል፣ የተናደዱ ይመስላል። إذ لم يصبهم ما أصاب الناس ሰዎች ያገኙት ነገር ስላልደረሳቸው። ያው ረሱል ዓለይሂ ሰላቱ ወሰላም አንሳሮች የራሳቸው ቤት አላቸው፣ የራሳቸው ንብረት አላቸው፣ ኢማናቸውም ጠንካራ ነው ብለው በማሰብ ነው ያልሰጧቸው። ከሙሃጅሮች ደግሞ መዲና ላይ ጥገኛ ሆነው ይኖሩ የነበሩ ምንም ንብረት ያልነበራቸውም ተሰጥቷቸዋል። ያው ራሳቸውን እንዲችሉ አንሳሮች ላይ ጫና ከመሆን እንዲላቀቁና ራሳቸውን እንዲችሉ ብለው ደግሞ ሰጥቷቸዋል። ያልደረሰው እንግዲህ ማን ነው? አንሳሩ ብቻ ነው። የዛኔ ነው የተቆጡት። እንዴ ለሰዎቹ እየሰጠ ለኛ እንዴት አይሰጠንም አሉ። በተለይ ደግሞ ገና ሴፋችን ከነሱ ደም ሳይጸዳ ሴፋችን ከነሱ ደም እየተንጠባጠበ ለነሱ እየሰጠ ለኛ የሚከለክልበት ምክንያት ምንድን ነው ብለው እርስ በራሳቸው መነጋገር ጀመሩ፣ ማጉረምረም ጀመሩ። ከዛ ሰዓድ ኢብኑ ዑባዳ የሚባለውን መሪያቸውን ጠሩትና ረሱል ሰለላሁ ዐለይሂ ወሰለም እንዲህ አድርገዋል፣ እንደውም ደግሞ አሁን ወደ ሀገራቸውም ስለመጡ እዚሁ ሀገራቸው የሚቀሩ ይመስለናል፣ እኛ ያን ሁሉ ልፋታችንን ከንቱ ሊያደርጉብን ነው እንዴ ምናምን ብለው ሰዓድ ኢብኑ ዑባዳን አናገሩት፣ አንሳሮች ማለት ነው። ሰዓድ ኢብኑ ዑባዳ ደግሞ መጣና ለረሱል ዐለይሂ ሰላቱ ወሰላም አንሳሮች እንዲህ እንዲህ እያሉ ነው ብለው ነገራቸው። ከዛ ረሱል ዐለይሂ ሰላቱ ወሰላም እሱን ጠየቁት። አንተስ አቋምህ ምንድን ነው አሉት። እነሱ በተናገሩት ነገር ላይ የያዝከው አቋም ምንድን ነው? አይ እኔም ያው ከነሱ ጋር ነው አቋሜ አላቸው። እኔ እነሱ ያሉት ነገር እኔ ውስጥም ያለ ነገር ነው። በቃ ሌላ ነገር ተውና አንሳር የተባለን በጠቅላላ ማንም ሰው ሳይቀላቀልበት እዚህ ቦታ ላይ ሰብስብልኝ አሉት። አንሳሮች በጠቅላላ ተሰበሰቡ። ረሱል ዐለይሂ ሰላቱ ወሰላም በአቡበከርና በዑመር ታጅበው እዛ ቦታ ላይ ተገኙ። ከዛ ፈኸጠበሁም አናገሯቸው፣ ኹጥባ አደረጉላቸው። ፈቃል እንዲህ አሏቸው፣ ያ ማዕሸረ አልአንሳር አሏቸው፣ እናንተ የአንሳር ስብስቦች ሆይ አለም አጅድኩም ዶላለን ፈሀዳኩም ላሁ ቢ፣ ጠማሞች ሆናችሁ አግኝቻችሁ አላህ በእኔ ምክንያት ቅኑን መንገድ አልመራችሁም ወይ? ሙሽሪኮች ነበራችሁ። አላህ Subhanahu Wa Ta'ala በእኔ ምክንያት እስልምናን አምጥቶላችሁ ቅኑን መንገድ አልመራችሁም ወይ? መልሳቸው ምን ነበረ? አላሁ ወረሱሉሁ አመን፣ አላህና መልእክተኛ ሊመጻደቁ ይገባቸዋል አሉ። ወኩንቱም ሙተፈሪቂና የተለያያችሁ ነበራችሁ። ፈአለፈኩም ላሁ ቢ፣ በእኔ ምክንያት አላህ Subhanahu Wa Ta'ala አንድ አላደረጋችሁም ወይ? 120 ዓመት እርስ በራሳችሁ ሲጨፋጨፉ ቆይተዋል። መጨረሻ ላይ ግን ነቢዩ ዓለይሂ ሰላቱ ወሰላም እስልምናን ይዘው ሄዱ፣ በእስልምና አንድ አድርጓቸዋል። ወዝኩሩ ኒዕመተላሂ ዐለይኩም ኢዝ ኩንቱም አዕዳአን ፈአለፈ በይነ ቁሉቢኩም ፈአስባሕቱም ቢኒዕመቲሂ ኢኽዋነን የሚለውን የቁርአን አንቀጽ በእነሱ ላይ ነው ያወረደው። እና በፊት የተለያያችሁ ነበራችሁ፣ በእኔ ምክንያት አንድ አላደረጋችሁም ወይ? አሁንም መልሳቸው ምን ነበር? አላሁ ወረሱሉሁ አመን ወዓለተን ፈአግናኩም ላሁ ቢ፣ በፊት ደሃ አልነበራችሁ እንዴ? አላህ Subhanahu Wa Ta'ala በእኔ ምክንያት ሀብታም አላደረጋችሁም ወይ? በፊት ደሃ ነበሩ፣ ንብረታቸውን ጦርነት ጨርሶባቸው ነበር። ሐታ ጦር መሳሪያ ሲያጡ ከይሁዳዎች ላይ በከባድ ወለድ ይገዙ ነበር። ከዛ ባዶ እጃቸውን ቀርተው ነበር። ግን ነቢዩ ዓለይሂ ሰላቱ ወሰላም ሲመጡ ከጦርነቱም ሲገላገላቸው ንብረቱን አላህ Subhanahu Wa Ta'ala ባረከላቸው። በተለያየ ጊዜም ደግሞ የተለያየ የሚያገኙት ምርኮም ነበረ። ስለዚህ በፊት ከነበረው ኑሮአቸው የተሻለ ኑሮ መኖር ጀመሩ ማለት ነው። ስለዚህ ከድህነት ወጥታችሁ በእኔ ምክንያት ሀብታም አልሆናችሁም ወይ? ኩለማ ቃለ ሸይአን አንድ ነገር በተናገሩ ቁጥር ቃሉ ምን ይሉ ነበር? አላሁ ወረሱሉሁ አመን፣ አላህና መልእክተኛ ሊመጻደቁ ይገባል፣ እኛ ምንም የምንለው ነገር የለም። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ከማለታቸው በፊት ግን መጀመሪያ ከእናንተ የደረሰኝ ነገር ምንድን ነው? እንዲህ እንዲህ ብላችኋል ወይ ብለው ጠይቋቸው ነበር። አዎ ብለናል፣ ያየነውን ነገር አይተን እንዲህ እንዲህ ብለን ነበረ። ከዛ ነው ነቢዩ ዓለይሂ ሰላቱ ወሰላም እንዲህ እንዲህ አልነበራችሁም ወይ? እኔ ደግሞ ከመጣሁ በኋላ እንዲህ እንዲህ አልሆናችሁም ወይ ሲሏቸው አላሁ ወረሱሉሁ አመን አሉ። ቃል ከዛም ቀጥሎ ምን አሉ? ማ የምነዑኩም አን ቱጂቡ ረሱለላህ፣ ለአላህ መልእክተኛ መልስ መስጠት ምን ይከለክላቸዋል? ቃሉ አላሁ ወረሱሉሁ አመን፣ እኛ ምንም የምንመጻደቀው ነገር የለም፣ አላህና መልእክተኛው ናቸው ሊመጻደቁ የሚገቡት፣ የነሱ ውለታ በእኛ ላይ ከባድ ነው ማለታቸው ነው። ቃል ለው ሽእቱም ለቁልቱም፣ ከፈለጋችሁ እኮ እናንተም ማለት ትችሉ ነበር። ጂእተና ከዛ ወከዛ፣ እንዲህ እንዲህ የሆነ መታለን ነበር፣ ህዝቦች አባረውክ እኛ አስጠጋነህ፣ ከጎን ሆነም ደግሞ ህዝቦችህን ተዋጋንልህና ያው እዚህ ደረጃ አደረስንህ ማለት ትችሉ ነበር። አላ ተርደውና ደስ አይላችሁም ወይ? አን የዝሀበ الناس بالشاة والبعير፣ ሰዎች ፍየሎችና ግመሎችን ይዘው ቢሄዱ ወተዝሀቡነ ቢረሱሊላህ ሰለላሁ ዐለይሂ ወሰለም ኢላ ሪሓሊኩም፣ እናንተ ደግሞ ረሱልን ወደ ቤታችሁ ይዛችሁ ብትሄዱ ደስ አይላችሁም ወይ? የዛኔ ደስ አላቸው። ለምን? አንዱ ስጋታቸው ምን ነበረ? ረሱል ዐለይሂ ሰላቱ ወሰላም እዚህ ቤት ሀገራቸው ከደረሱ በኋላ እኛን ጥለውን እዚሁ ይቀራሉ፣ እኛን ደግሞ ወደ ሀገራችን ይመልሱናል የሚል ስጋት ነበረባቸው። ሰዎች ፍየልና ግመሉን ይዘው ሄዱ፣ እኛ ደግሞ ተያይዘን ወደ ሀገራችን ብንመለስ ደስ አይላችሁም ወይ ሲሏቸው ደስ አላቸው። ከዛ አስከትለው ምን አሉ? ለውላል ሂጅረቱ፣ ሂጅራ የሚባል ነገር ባይኖር ለኩንቱ ምራአን ሚነል አንሳር፣ አንድ ከአንሳሮች የሆንኩኝ ሰው በሆንኩ ነበር። ያው የሂጅራ አጅር አለ። ረሱል ዐለይሂ ሰላቱ ወሰላምና ከመካ የተሰደዱ ሙሃጅሮች የሂጅራ አጅር አላቸው።
ያ ነገር ባይኖር ኖሮ እኔ ከእናንተ ውስጥ አንድ ሰው በሆንኩኝ ነበረ፣ ያንን ነበር መርጠው፣ የእናንተ አንድ አባል መሆንን እወዳለሁኝ አሉ። ولو سلك الناس واديا ሰዎች በአንድ ወንዝ ቢሄዱ ቢሻገሩ ማለት ነው። أو شعبا ወይም ደግሞ በአንድ መንገድ ቢሄዱ፣ شعب ማለት በሁለት ተራሮች መሃል የሚገኝ ቀጭን መንገድ ነው። ሰዎች በአንድ መንገድ ቢጓዙ አንሳሮች ደግሞ በሌላ መንገድ ቢጓዙ ማለት ነው። لسلكت በሄድኩኝ ነበር በተጓዝኩኝ ነበር وادي الأنصار አንሳሮች በተጓዙበት ወንዝ وشعبها እነሱ በተጓዙበት መንገድ በተጓዝኩኝ ነበር። ሰዎች ለሁለት ተከፍለው ሁለት የተለያየ ተቃራኒ መንገድ ቢጓዙ እኔ ያንን መንገድ ትቼ የአንሳሮችን መንገድ ነበር ምመርጠው። ለምን? الأنصار شعار አንሳር የውስጥ ልብስ ናቸው። የኛና የነሱ ግንኙነት በጣም የጠበቀ ነው ማለት ነው። የውስጥ ልብስ ከሰውነታችን ጋር እንደሚነካካው ሁሉ እናንተም ከኔ ጋር ያላችሁ ግንኙነት በጣም የጠበቀና የቀረበ ነው። والناس دثار ሌላው ሰው دثار ነው ማለት ድራቢ ነው ማለት ነው። شعار የውስጥ ልብስ ነው። دثار ደግሞ ከላይ የሚደረብ ነገር ነው። ድርብ የሆነ ሰው ደግሞ ራቅ ይላል፣ ከእናንተ ትንሽ ራቅ ይላል። እናንተ ናችሁ ለኔ የምትቀርቡኝ ነው። إنكم እናንተ ستلقون بعدي أثرة ከኔ በኋላ ማዳላት ይገጥማቸዋል። ይሄ ማዳላት አይደለም ግን ኋላ ላይ ትክክለኛ የሆነ ማዳላት ይገጥማቸዋል። የዛኔ እንኳን እንደዚህ አታምፁ ነው። فاصبروا ታገሱ፣ حتى تلقوني على الحوض ሐውድ ላይ እስክትገናኙ ድረስ ለቂያማ እስክንገናኝ ድረስ ሰብር አድርጉ። እዚህ ይህ ሐዲስ እዚህ ጋር የመጣበት ምክንያት ምንድነው ከተባለ والمؤلفة قلوبهم ለተባለው ነው። ሙአለፋዎች ዘካ ከሚገባቸው ስምንት ሰዎች ውስጥ አንዱ ናቸው። እስልምናን ይቀበላሉ ተብሎ ተስፋ የሚደረጉ ሰዎች ወይም ደግሞ አዲስ የሰለሙ ሰዎች ዘካ ይሰጣቸዋል። እስልምናን ይቀበላሉ ተብሎ ተስፋ የሚደረጋባቸው ሰዎች እስልምና እንዲቀበሉ ወይም ደግሞ ተንኮላቸውን እንዲይዙ ዘካ ይሰጣቸዋል። እስልምናን ተቀብለው ደግሞ ወደ እምነቱ የተቀላቀሉ ሰዎች እምነቱ ላይ እንዲጸኑ ዘካ ይሰጣቸዋል ማለት ነው። ሌላ ሰባቱንም አላህ Subhanahu Wa Ta'ala በቁርአን ላይ ጠቅሷቸዋል። ለነዛ ነው ዘካ የሚገባው። ከነዛ ውጪ ሌላ ለማንም ዘካ አይሰጥም ማለት ነው። ለመስጊድ ግንባታ እንኳን ቢሆን ዘካ አይውልም። ኢንሻአላህ ደርሳችንን እዚህ ላይ እናበቃዋለን። هذا بالله توفيق።